ልጅነት። ደራሲ ዘነበ ወላ፣ ተራኪ መክሊት። ሰላም የመጽሐፍን በዜማ ቤተሰቦች፣ ዛሬ በልጅነት በቀጣይ ክፍል ተመልሰን ተገናኝተናል። በባለፈው ክፍል ፉንጋይ ቤንዚን ካገኙ በኋላ የግንቦት ልደታ አድባርን ለማክበር ወደ ማታ ወደ ሰፈራቸው ተመልሰው ደስ በሚል ሁኔታ ሲያከብሩ አሳይተውናል። ዛሬስ ምን ያሳየን ይሆን? ክፍል 29ን አሁን እናቀርባለን። ተከታተሉን። ልጅነት ክፍል 29። ኳስ አበደች። የቡድንና የቡድን አባቶች ከምንና ከምን፣ ከሰማይ በራሪ ከምድር ተሽከርካሪ። ከቡድን አባቶች አንዱ የሰማይ በራሪ ስል የተመረጠው ተቧዳኝ ወደ መረጠው የቡድን አባላት ይሄዳል። ሌላኛው ወደ ተቃራኒው የቡድን አባት ሄዶ ይቀላቀላል። ከቦምብና ከመድፍ መድፍ አለ የቡድን አባላት እየሳቀ። የቡድን አባቶቻችን የሚሆኑት ልጆች ታላላቆቻችን ናቸው። ጉርምስናው በጀማመራቸው ወቅት ላይ ነው የሚገኙት። ከተጣሉ በመደባደቡ አይሸናነፉም። ገሃድ ወጥቶ አይን ነገር እንጂ እርስ በእርስ ውስጥ ውስጡን ይፈራራሉ። የመፈራራታቸውን ያህል የተጣሉ እንደሆን ጸቡ በቀላሉ የሚበርድ አይደለም። ዛሬ የቡድን አባቶቻችን ቦቸራና ዶጅ ገማጣው ናቸው። ሁለቱም ኃይለኞች ናቸው። ቦቸራ በባህሪው አትንኩኝ ባይ የሰይጣን ቁራጭ ሲሆን ዶጅ ገር መልአክ ነው። ቦቸራ በጥቁርና ጠንካራ አካሉ ላይ የድል አድራጊነት ስሜት ይታይበታል። የእሱ ቡድን ከተሸነፈ ሰይጣኑ ይነሳበታል። በዚህ ጊዜ መጀመሪያ ምንም ያህል ያልተጫወትንባትን አዲሷን ኳስ ያፈነዳታል። ከዚያም ለቡድኑ መሸነፍ ምክንያት የሆነውን ልጅ አሳዶ የገባበት ገብቶ ይወግረዋል። ልጁ ካመለጠው ሲያገኘው ነፍስ ስጋው እስከሚለይ አሳሩን እንደሚያበላው ጸብ ያለሽ በዳቦ የሆነውን ባህሪውን ያሳየዋል። ተቃራኒው ቡድን ሲያሸንፍ በደስታ ያጨበጨበውን ልጅ ባጠገቡ ሲያልፍ በጠረባ ይዘረጓል። ተመቺው ልጅ ተው እንጂ እኔ ምን አደረግኩ? በጉልበት አምላክ ወንድ ኮንክ ዶጅን አትመታው ይላል። ከዳግም ምት ለመከላከል እየሸሸ አቧራውን እያራገፈ ይምጣ ይላል ቦቸራ ወደ ዶጅ ገማጣው እያፈጠጠ። ዶጅ ሳይወድ በድንገት ለፍልሚያ እራሱን ያዘጋጃል። የስፖርት ሜዳው ወደ ጦርነት ሜዳነት ይቀየራል። እንደኔ አይነቱ ደቂቃ ከዚህ አካባቢ የሚሰወረው በዚህ ሰዓት ነበር። ይህ አይነቱ ሽብር በተለያየ ወቅት የሚያጋጥም ቢሆንም በሚቀጥለው ቀን የትናንትና ጸባችንን ረስተነው በአዲስ መንፈስ ተቧድነን በአዲስ ስሜት መጫወታችንን እንቀጥላለን። ሁላችንም ችሎታችንንና የጓደኞቻችንንም ብቃት አሳምረን እናውቀዋለን። ገና መቧደን ስንጀምር አሪፎቹን ልጆች የራስ ቡድን አባል ለማድረግ ኃይለኛ ሹክቻ ይጀመራል። የቡድን አባቶች ቀደም ብለው ከአሪፉ ልጅ ጋር በሚስጥር ተስማምተው የራሳቸው አባል ሲያደርጉት፣ ቀድሞ የነቃው የተቃራኒ ቡድን አባት ባለመስማማት አንጃ ግራንጃ ይገጥማል። ይህ አይነቱ ንትርክ የሚነሳው በተለይ አሸናፊ ፔሌን ለመምረጥ ነው። ቦቸራ የማጥቃቱን ተግባር ለፔሌ ሰጥቶ መከላከሉን እራሱ መያዝ ይፈልጋል። ዶጅ ገማጣውን በአጨዋወት ስለሚግባቡ የእሱ ቡድን አጥቂ እንድትሆን ፔሌን ይመርጣል። ፔሌ ሁለገብ ተጫዋች ነች። ከፍተኛ የግብ ዕድል አላት። ሲያሰኛትም ግብ ስር ደርሳ ሞሳ ትሰራለች። ፍጥር ማንም አይችላትም። ፔሌ በእግር ኳስ ብቻ ሳይሆን በሁሉም ስፖርት አሪፍ ነበረች። በማራቶን ከቂርቆስ ተነስቶ ጎተራ ነክቶ በመመለስ አቫንስ ሰጥታን ተሽቀዳድማ ብዙ ጊዜ የሰፈራችን ሻምፒዮን ሆናለች። በአክሮባት በዋና ኮከባችን ነች። በድብድብም ከአውራዎቹ በቀር ሌሎቻችንን ታስገብራለች። ጢባ ጢቢ በምትጫወትበት ጊዜ ሺ ቤት አይጠቅማትም። ጨዋታው ጠዋት ቢጀመር አብሯት የሚጫወተው ልጅ ለምሳው ቤቱ ደርሶ ቢመጣም ፔሌ ሳትፎርሽ ያገኛታል። ከኛ መካከል እሷን ማሸነፍ የሚችለው ኮሚኩ ቀጢሳው ብቻ ነው። ጢባ ጢቤውን መምታት ስትጀምር ቀጢሳው መቀለድ ይጀምራል። እሷን በፈጣን ስልት የምትመታውን እየቆጠረች እረፍ 40 በ1 በ2 ትቆጣለች። በቁጣዋ ውስጥ የሳቅ ድባብ አለ። ቀጢሳው ቁጣዋን ሰምቶ እንዳልሰማ ኩምክናውን ይቀጥልባታል። ፔሌ ዘርዛራ ጥርሷ መታየት ይጀምራል። እግሯ ቅልጥፍናው እየከዳው ዝቅ ማለት ትጀምራለች። መቁጠሩን ትሳሳታለች፣ ትፎርሻለች። መቧደኑ እንደቀጠለ ነው። ፕሉቶና ዲዲ ተቧድነው መጡ። ሁለቱም ልጆች ጥልቅ የኳስ ፍቅር አላቸው። ፕሉቶ የአራተኛ ክፍለ ጦር ጨረቃ በር ቡድን ደጋፊ ነው። ዲዲ የክብር ዘበኛው ቡድን አፍቃሪ፣ በተለይ ኳስ ፊደሉ የተባለውን ተጫዋች አድናቂ ነው። ሁለቱም ባዘቦቱ ቀን እንኳን የሚለብሱት ወደ ኳስ ሜዳ እንደሚሄድ ተጫዋች ነው። የትምህርት ቤት ዩኒፎርም ለመልበስ ቢገደዱ ገንባሌ ማጥለቁን አይረሱትም። ሁለቱም የቡድን አባቶች ሳይነታረኩ አንዳንድ ልጅ ወሰዱ። ቀጢሳው ፀጉሩን ተላጭቶ የአባቱን ነጭ መለዮ አድርጎ የታደመው ዛሬ የፈለገው መጫወት ሳይሆን ተመልካች መሆን ነው። ከተጫወተ የአባቱ መለዮ ይቆሽሻል። መለዮውን ባደሮ ለመስጠት ማናችንንም ያንን የመሰለ ንጹሕ መለዮ ንጽህናውን ጠብቀን ለማቆየት አንመጥንም። የቡድን አባቶች የመከላከል ብቃቱን ስለሚያውቁ እንዲቧደንና እንዲሳተፍ ገፋፉት። ከአበረ ሻቃ ጋር ተቧድኖ ቀረበ። ቀጢሳው ለቦቸራ ቡድን ተሰለፈ። ቀጢሳው ፈሪ ስለሆነ ኳስ ሳያባክን በጥንቃቄ መጫወትን ይችልበታል። ምርጥ ተከላካይ ቢሆንም ሁለገብ ተጫዋች ነው። በሱ ስህተት ከዶሽ ገማጣው ጋር የተወዳደረው ቦቸራ ስሙኒው ከተበላ ወየውለት። ዳዊት ምች፣ አመዶ፣ ተረፈ ገልጆ፣ ጎቢጥ እየተቧደኑ ቀርበው በተመረጡበት ቡድን ተሰለፉ። ምችና ገልጆ ጎበዝ ጎልኪፐሮች ናቸው። ሁለቱም የኢትዮጵያ ብሔራዊ ቡድን በረኛ ጌታቸው ዱላን መብለጥና በዓለም አንደኛ ደረጃ በረኛ መሆን ታላቁ ህልማቸው ነው። አይደለም ራስ ብሩ ሜዳ ሳር ላይ አስፋልትም ላይ ቢሆን ተፋጠው ኳስ ይቀልባሉ። ዳኛው አለማየሁ ነው። ከቡድን አባቶቹ ጋር ይከባበራሉ። የሚፈርደውም ስለ ደንብ ብሎ መሆኑን ሁለቱም የቡድን አባቶች ያምኑበታል። ገራጅ እየሰራ ፍራንክ እንደ ልቡ ስለሚያገኝ ለገንዘብ አይንገበገብም። ዲናሬ ከኪሱ አወጣና የጎል አቅጣጫ ለማስመረጥ ከዘውድ ከጎፈር አላቸው። ጎፈር አለ ቦቸራ። አለማየሁ ሳንቲሟን ሽቅብ ባውራጣቱ ለጋት። ተቃጭላ መሬት ወደቀች። ዘውድ ታየ። ዶሽ ገማጣው የጎል አቅጣጫ መረጠ። ውሮና ሴምላል የመስመር ዳኛ ሆኑ። ጨዋታው ተጀመረ። እኔና መኩዬ ቀጫጫው ኮት ጠባቂዎች ነን። ብዙ ኮት ደራርቤ ለብሼ መጻጉ መስያለሁ። ተጫዋቾቹም ሸራ ጫማቸውን ማጠባበቅ፣ በረባሷቸውን ለጨዋታው ይመጥናል አይመጥንም እያሉ መመዛዘን ይዘዋል። አንዳንዶቹ ማንገቻቸውን ቆጣጥረው ቦታ ቦታቸውን ይዘው የጨዋታቸውን መጀመር አካላቸውን እያፍታቱ ይጠብቃሉ። አሸናፊ ፔሌ በረባሷን አውልቃ ወደ እኔ እየወረወረች ፉንጌ ጠብቂልኝ ስትለኝ እንደ ጎልኪፐር እየተወረወርኩ ቀለብኳቸው። የራሴን ችሎታ ስገምተው ጎበዝ በረኛ ይወጣኛል። ኳስ ጨዋታ ብወድም ኳሷ እግሬ ስትገባ የኔ ቡድን አባል አቀብለኝ እያለ ሲጠራኝ የተቃራኒው አባል ሊነጥቀኝ ሲንደረደር እኔ ኳሷን ምን ላድርጋት እያልኩ ስጨነቅ እነጠቃለሁ። ከቡድኔ አባላት ወቀሳ ይደርስብኛል። ተቧድኜ የቡድን አባቶች ጋር ስቀርብ እኔን ላለመምረጥ ሲጠቃቀሱብኝ አያለሁ። ተጫዋች ከጠፋ እኔን የሚመርጡኝ ለበረኝነት ብቻ ነው። ልጆች ከተትረፈረፉ ግን የኔ ፋንታ ኮት ጠባቂ መሆን ነው። እኔ ደግሞ ለራሴ አስደሳች የሆነ የጨዋታ ስልጣን እሰጠውና እንደ ሰለሞን ተሰማ ወይም ነጋ ወልደ ስላሴ የጨዋታውን ጥበብና ስልት ለሬዲዮ አድማጮች አስተላልፋለሁ።
ጀርባዬን ለራስ ብሩ ቤት ሰጥቼ ጉብታ ላይ ተቀመጥኩ። አንዱን የኮት ጫፍ እንደ ማይክራፎን አፌ ላይ ደንገኩ። አድማጮቻችን፣ የጨዋታውን አካሄድ በጊዜያዊ ስቱዲዮአችን የምናስተላልፍላችሁ እኔ ሰለሞን ተሰማና ነጋ ወልደ ስላሴ ነን ስል መኩዬ ቀጫጫው ጭኑን እየፎከተ እኔ ሰለሞንን ልሁን አንተ እንደነጋውን ጀምር። እሺ አልኳት። ተጫዋቾቹን እያየው ጨዋታው ሊጀመር ነው። የመሀል ዳኛ አለማየሁ ገራጅ ነው። የመቻሉ አምበል ዶሽ ገማጣውና የጊዮርጊሱ አምበል ቦቸራ ተሰማ አርማ እየተለዋወጡ ነው። በመጀመሪያ የተጫዋቾቹን አሰላለፍ እንገልጻለን። የመቻል 1 ዳዊት ምች፣ 2 ኃይሉ ዶሮ፣ 3 ተስፋዬ ገበሎ፣ 4 ቁጥር ለብሶ በ8 ቦታ የሚጫወተው ፕሉቶ ሲሆኑ ስል ፕሉቶ ተደስቶ እያፏጨ አካላቱን አፍታታ። መኩዬ ቀጫጫው ጣልቃ ገባና ዶሽ ገማጣው ለምን ገማጣው እንደተባለ ግለጽ። አድማጮቻችን፣ የመቻሉ አምበል ዶጅ ለምን ገማጣው እንደተባለ እንድገልጽ ሰለሞን ተሰማ አስታውሶኛል። ዶጅ ድሮ በልጅነቱ ጠቅላይ ግዛት እያለ በግ ሲያግድ ጅብ መጥቶ በጎቹን ሲበላበት ሲል ለመከላከል በግራ እጁ በጦር ሊወጋ ወረወረ። ጅቡም ተናዶ ግንባሩን ግምጥ አደረገው። ከዚያን ጊዜ ጀምሮ ገማጣው በአባቱ መጠራት ቀረ። ይህንን ስል ሁሉም ልጆች ሳቁ። ራሱ ዶዥ ገማጣው እየሳቀ ስደባደብ ተፈንክቼ ነው እንጂ ጅብ ገምጦኝ አይደለም አለ። አስተያየቱን ተቀብለናል። ዳኛው ፊሽካ ነፍተዋል። ጨዋታው ተጀምሯል። የጊዮርጊስን ተሰላፊዎች በቆይታ እናስተዋውቃለን። ለማንኛውም አጥቂ አሸናፊ ፔሌ፣ ሁለገቡ አምበል ቦቸራ ይገኛሉ። ገልጆ ፎንጌ እኔንስ ጌታቸው ዱላ ነው የሚበልጠው ተረፈ ገልጆ አለ አትልም? አድማጮቻችን፣ ታዋቂ ጎልኪፐሮቻችንን እናስተዋውቃለን ስል ገልጆ ከደስታው ብዛት ስሙን ሳልጠራው ሳሩ ላይ እየተገለባበጠ ይፈነጥስ ጀመር። የወደፊቱ የሀገራችን የኢትዮጵያ ተስፋ ተረፈ ገልጆ ገልጃጃው በዚህ ጨዋታ ተሰላፊ ነው። አሁን ደግሞ ጨዋታውን ሰለሞን ተሰማ ያስተላልፍላቸዋል አልኩና ለመኩዬ ቀጫጫው ቦታ ለቀኩ። ነጋ እንዳለው ጨዋታው ጀምሯል። ኳስ ወደ ሰማይ ሄዳለች። ቦቸራ ዘለለ። በቴስታ የመታት ኳስ ላሹዬ ፔሌ ደርሳለች። ፔሌ በደረቷ ተቀብላ እግሯ ላይ አበረደች። ፔሌ እያታለለች ነው። ገማጣውን አለፈች። አመዶን በላይነህን ሸወደች። አደጋ ነው፣ አደጋ ነው፣ መታች። ኦ ዳዊት ምች ተወርውሮ በቀላሉ ኳሷን ጎረሳት። የመቻሉ አምበል ቡድኑ እንዲረጋጋ እያበረታታ ኳስ ከምች ተቀብሏል። ኳስ ለጋ ለቀጢሳው ደርሶታል። ኳሷን በረጅም ቅልጥሞቹ እያንከባለለ ተጫዋቾቹን ያማትራል። ዶጅ ተጠጋ፣ ነጠቀው። አሸናፊ ፔሌ ተማሙታ ነጠቀችው። ፔሌ እያታለለች ነው። ኦ እያጣጠፈች ነው። ለቦቸራ አቀበለችው። ቦቸራ ዶችን አልፎ ለፔሌ መለሰለት። ፔሌ ኳስ ይዛለች። አመዶ እግሩ እንደነቀረ አለፈችው። መታች፣ ጎል! እኔ ባድናቆት ሜዳው ላይ ተገለባበጥኩ። የጊዮርጊስ ቡድን 1 መቻል 0። አሁን ደግሞ ጨዋታውን ነጋ ያስተላልፍልናል አለችና መኩዬ ቀጫጫው እኔ እንድዘግብ ተራውን ለቀቀልኝ። ጨዋታውን በሬዲዮ ስናስተላልፍ በወቅቱ ዝነኛ በነበሩት የኢትዮጵያ ብሔራዊ ቡድን ተጫዋች ስምም ልጆቹን እንጠራቸዋለን። ይህ በጣም ያስደስታቸዋል። ጨዋታው እየተፋፋመ ነው። የጊዮርጊስ ደጋፊዎች ችቦ ለኩሰዋል። ጭፈራው ጦፏል። የመቻል ደጋፊዎች ማታ ነው ድል እያሉ ነው። ገማጣው ለጎቢጥ፣ ጎቢጥ ለፑሉቶ፣ ፑሉቶ መልሶ አቀበለው። ጎቢጥ ለገማጣው ለጋ፣ ገማጣው እያንከባለለ ላብነት ባሪያው ኦ እያየ ለጎቢጥ፣ ጎቢጥ ለጋ፣ ጎል! እስኪ ቆይ የጊዮርጊስ አምበል ጎል አይደለም ብሎ እየተከራከረ ነው። የመሀል ዳኛ የመስመር ዳኛ የሆኑትን አቶ ሴምላልን ጠየቋቸው። ሴምላልም ንፍጣቸውን ሽቅብ ሳቡና ጎል ነው ብለው መሰከሩ። ቦቸራ እየተሳደበና እየጮኸ ተጫዋቾቹ ነክተው እንዲጫወቱ አዟል። ጋዜጠኞችም አንዴ ገረመሙን። ኦ ዳኛው አለማየሁ ብርሃኑ ጎሏን አጸደቋት። ኦ ጎል! ቦቸራም ሴምላልን በነብር ዓይን አየው። ሴምላል አይኖቿ ወደ ፍየል ዓይን ተቀይረው የሚገቡበት አጡ። የቦቸራ ቡድን ከተሸነፈ ሴጣኑ ይነሳበትና መጀመሪያ ለመስዋዕትነት የሚቀርበው ሴምላል ይሆናል። ሴምላል ነቄ ከሆነ ጨዋታው ከመጠናቀቁ በፊት ከራስ ብሩ ሜዳ መሰወር ይኖርበታል። ቦቸራ ወደ እኛ አካባቢ እያፈጠጠ አንተ ቀጫጫ፣ የኔን ቡድን ለመሸቀብ ነው ግራ ይዘህ የተቀመጥከው ብሎ መኩዬ ላይ ጮኸበት። በእኛ እምነት መሸቀብ የፈለገ ልጅ እንዲሸነፍ የፈለገው ቡድን በግራ በኩል ከተሰለፈ ግራ እጁን ይይዛል። በቀኝ ጎል በኩል ከተሰለፈ ቀኝ እጁን ይይዛል። እኔ ቶሎ ብዬ እጆቼን አንስቼ አራኩ። ከትንሽ ቆይታ በኋላ እጆቼን ማደርግበት አጣው። መሬቱን ብሞረኮስ እኔ በመሸነፌ ደስ ብሎ የምትዝናናው ብሎ ይመታኛል። እረ እኔ አንተን ለመሸቀብ አይደለም አለች መኩዬ በተጨነቀ ድምፅ። እሞቼን አልያዝኩም እንዴ፣ ከፈለግ ፉንጌ ምስክሬ ነው። እኔም ጭንቅላቴን በመወዝወዝ መሰከርኩ። ግን ማን አምኖኝ? ሁለታችንም በሬዲዮን ለአድማጮቻችን የምናስተላልፈውን ጨዋታ ቆምን። ጨዋታው ተጀመረ። ፔሌ የለጋት ኳስ በቀጥታ ለቀጢሳው አናት በቴስታ ተመቻችታ ደረሰች። ቀጢሳው በቅልጥፍና የአባቱን ነጭ መለዮ ካናቱ ላይ አወለቀና በቴስታ ኳሷን መታና ጎል አግብቶ መለዮውን በዛው ፍጥነት መልሶ አናቱ ላይ አደረገ። ቅልጥፍናው ሁላችንንም አሳቀን። ሜዳ ውስጥ ሰፍኖ የነበረው አስፈሪ ውጥረት እረገበ። እየሳኩ ዞር ብዬ አያለው። መኩዬ ቀጫጫው ከአካባቢው ተሰውራለች። መሬት ተሰንጥቆ ይዋጣት ወይም ሰማይ በራ ጥልቅ ትበል አላወቅኩም። ፔሌ በቀጢሳው ኩምክና ተማርካ ኳስ እግሯ በገባ ጊዜ ደጋግማ በቴስታ እንዲመታ ትልክለታለች። ቀጢሳው እንዳስለመደን እየኮመከ በቴስታ ይለጋና መለዮውን ጭብጥ በማትሞላ አናቱ ላይ ያደርጋል። ይህ ሳቅ የተሞላበት የአጨዋወት ስልት ቦቸራን አልጣመውም። ስሚ ፔሌ፣ ስሙኔን ልበላና ስጋሽን ነው የምበላው። ከደቂቃዎች በፊት የተገላገልነው አስፈሪ ድባብ እንደገና ሜዳው ላይ ሰፈነ። እልህ በተሞላበት ስልት ጨዋታው ቀጠለ። አንዱ ሌላውን ጠልፎ ይጥላል። ተጠላፊው እየተነጫነጨ ዳኛው እንዲያስተውል ይከሳል። ዳኛው በቆራጥነት እየመራ ነው። ጨዋታችንን እንዲያስፈሪ ድባብ ሲውጠው ድባቡን ለነገ የማስተላለፍ ኃይል ያላት ፀሐይ ብቻ ነች። ፀሐይ ስትጠልቅና በተራው ጨለማ ሲነግስ ኳስ የሄደችበት አቅጣጫ ሲጠፋ በይደር ጨዋታውን ማስተላለፉ የግድ ይሆናል። የዛሬውን ጨዋታ ግን ማስተላለፍ አንችልም። ሰዓቱ ገና 9 ሰዓት ቢሆነው ነው። ምሳ አልበላንም። ጨዋታችንን ሰዓት አይገድበውም። ድል እንጂ የገማጣው ቡድን እንደ አንድ ሰው ተባብረው እየሰሩ ነው። ስማቸውን በልቤ እየጠራው እከታተላለሁ። በቃል መጥራትና ለአድማጭ ማስተላለፉ አደጋ አለው። ከእስጢፋኖስ ቤተ ክርስቲያን አቅጣጫ መኩዬ ቀጫጫው እየሮጠች ስትመጣ አየኋት። የምስራች እንደምትናገር ሁሉ ፊቷ ጥርስ ሆኗል። አካባቢያችን እንደደረሰች ልጆች አለች ጮክ ብላ። ማንም የሰማት የለም። ልጆች፣ አባባ ጃንሆይ እስጢፋኖስ ቤተ ክርስቲያን በር ላይ ለሰዎች ብር እየሰጡ ነው ብላ ታላቁን ዜና አብስራን በመጣችበት ፍጥነት ወደ ቤተ ክርስቲያኑ አቅጣጫ ሮጠች። እኔ የሰማሁትን የምስራች ጮክ ብዬ ለፈፍኩ። ጨዋታው ተቋረጠ። እኔም መኩዬን እየተከተልኩ ኮት ለሰጠኝ ኮቱን በረባሶን አደራ ላለኝ በረባሶን እየመለስኩ ሮጣለሁ። በእንዲህ መልኩ የአባባ ጃንሆይ መልካም መንፈስ አስፈሪውን የኳስ ጨዋታችንን ድባብ አስወገደልንና ወደ ሰላም የህይወት ትዕይንት ተሸጋገርን። ኳሷን ከማበድም ከመፈንዳትም ዳነች። ሙሉ ትኩረታችንን የጃንሆይ ብር ማደል ስለገዛው ኳሳችንን እዚያው ራስ ብሩ ሜዳ እረስተናት ነበር። ውድ የመጽሐፍን በዜማ ተከታታዮች ክፍል 29ን በዚሁ አጠናቀናል። በቀጣይ ክፍል እስከምንገናኝ comment ሀሳባችሁን አስታውቁን። Like፣ share፣ subscribe በማድረግ ቤተሰብ ሁኑ።